በ2017 በጀት ዓመት በሻሸመኔ ዲስትሪክት በከባድ ጥገና ከተያዙ መንገዶች አንዱ የሀላባ ዓለም ገበያ ውልባረግ መንገድ ይገኝበታል። ከፍተኛ የትራፊክ ፍሰትን የሚያስተናግደው ይኸው መንገድ ከትራፊክ እንቅስቃሴው ጋር ተመጣጣኝ ባለመሆኑ ደረጃውን በጠበቀና ለተሽከርካሪ ምቹ ለማድረግ ከባድ ጥገና ስራ እየተደረገለት ይገኛል።
በ2017 በጀት ዓመት በዲስትሪክቱ ስር ወይም ደግሞ እንደ መንገዶች አስተዳደር በከባድ መንገድ ጥገና ፕሮጀክት ከተያዙ መንገዶች አንዱ የአላባ ዓለም ገበያ ውልባረግ ፕሮጀክት ይገኝበታል። እሱም መንገዱ የሚሸፍነው ወደ 59 ኪሎ ሜትር የአላባ ዞን፣ የስልጤ ዞኖችን እና የሳንኩራ ወረዳዎችን የሚያካልል መንገድ ይሆናል። በበጀት ዓመቱ በመጀመሪያው እቅድ በወቅታዊ መንገድ ጥገና ፕሮጀክት 8 ኪሎ ሜትር ሙሉ ለሙሉ አስፋልት የማንጠፍ ወይም ደግሞ overlay ስራ የመስራትና ቀሪዎቹን ደግሞ በ section ወይም ደግሞ በ routine maintenance መንገዱን ለማህበረሰቡ ተደራሽ ለማድረግ ታቅዶ ወደ ስራ የገባም ቢሆንም መንገዱ ብዙ የትራፊክ ፍሰት ያለው ከመሆኑ የተነሳ ተጨማሪ በጀት በዋናው መስሪያ ቤት ተፈቅዶ ከ10 ኪሎ ሜትር፣ ከ8 ኪሎ ሜትር ወደ 10 ኪሎ ሜትር ሙሉ ለሙሉ overlay የመስራት ስራ እቅድ ተይዞበታል። በአሁኑ ሰዓት የመደበኛ ጥገና ስራዎችን ሙሉ ለሙሉ በሚባል ደረጃ ሰርተን ካጠናቀቅን በኋላ የከባድ መንገድ ጥገና ስራውን አካል የሆነውን ከ10 ኪሎ ሜትር በአሁኑ ሰዓት ከአላባ ከተማ መነሻ በማድረግ የ3 ኪሎ ሜትር ገደማ የሚደርስ ስራዎች እየሰራን ነው።
በአሁኑ ወቅት ከ150 ሚሊዮን ብር በላይ በራስ ኃይል የከባድ ጥገና ስራው ትኩረት ተሰጥቶት እየተሰራ ነው። የጥራት ደረጃውን በጠበቀ መልኩ እየተጠገነ የሚገኘው ይህ መንገድ ለረጅም ጊዜ አገልግሎት እንዲሰጥ በትኩረት እየተሰራ ሲሆን በመስመሩ የተጎዳውን ክፍል ቅድሚያ ተሰጥቶታል። የመንገዱ ተጠቃሚዎችና አሽከርካሪዎች በበኩላቸው የከባድ መንገድ ጥገና ስራው በመካሄድ ላይ መሆኑ ያለውን ጠቀሜታ እንደዚህ ተናግረዋል።
ዓለም ገበያ ከዚህ 33 ኪሎ ሜትር ነው የምንጓዘው፣ 2 ሰዓት ነው መንገዱ በመበላሸቱ የተነሳ ማለት ነው። አሁን ላይ ግን በጣም ጥሩ ናቸው። ያው መንገዱ እንደምታዩ ነው፣ ይጠገነልን ነው፣ ጥሩ ነው። ከመጀመሪያው በጣም ልዩነት አለው።
ከዚህ ቀደም በነበረው በጣም መስመሩ በጣም እንትኑ አስፋልቱ በጣም አስቸጋሪ ነበረ። በጣም እንቸገር ነበር። በአሁን ሰዓት ግን ጥገናው በጣም አሪፍ ሆኖ ተጠግኗል። አሁን በደንብ እየሰራንብን ያለ ነው። ተሳፋሪውም እኛም እንግልት አይደርስብንም። ሰዓት ራሱ ብዙ ሰዓት ነበር የሚፈጅብን ከአላባ ዓለም ገበያ ለመድረስ በጣም ቢያንስ 2 ሰዓት ሙሉ 3 ሰዓት ሙሉ ይፈጅብን ነበረ። አሁን በጣም ተስተካክሏል። አሁን በ40 እና በ50 ደቂቃ እንደርሳለን።
በየአካባቢዎቹ የሚመረተውን በርበሬን ጨምሮ የተለያዩ የግብርና ምርቶችን በቀላሉ ወደ መሃል ከተማ በማድረስ ገበያውን በማረጋጋት አምራችና ሸማቾችን በሰፊው ተጠቃሚ ያደርጋል።
እንግዲህ እንደሚታወቀው ይሄ መንገድ እንደ አገሪቱም አንድ ወደ ደቡብ የሚሄድ ተደራሽ የሚያደርግ ትልቅ መንገድ ነው። ይሄ መንገድ ብዙ ተሽከርካሪዎችን የሚያስተናግድ፣ ብዙ ክብደት ያለው material ጭነው እንደ ድንጋይ ከሰል፣ የተለያዩ እቃዎችን ማጓጓዣ ትልቁ መንገድ ይሄ ነው። ስለዚህ መስሪያ ቤቱ ደግሞ ይህንን ታሳቢ በማድረግ የ upgrading ስራ እስከሚሰራለት ቢያንስ በከባድ የመንገድ ጥገና ማህበረሰቡ እንዳይስተጓጎል የትራፊክ ፍሰቱን ተሳላጭ ለማድረግ እየተሰራ ይገኛል ማለት ነው።
የኢትዮጵያ መንገዶች አስተዳደር ከመንገድ ፕሮጀክቶች ግንባታ ጎን ለጎን በበርካታ የሀገሪቱ ክፍሎች የሚገኙትን ጉዳት የገጠማቸውን መንገዶች በራስ ኃይልና በኮንትራክተሮች የመደበኛ፣ የወቅታዊና የከባድ መንገድ ጥገና እያካሄደ ይገኛል።